ይሄ ቪዲዮዬ ላስመሳዮችና ልብሳቸውና ጫማቸውን ለብሰው ለማይጨርሱት ነው። ምክንያቱም አስመሳይ ሰው ሁሌም ልክ እስስት ነው። እስስት እንግዲህ ካወቃችሁት ቅጠሉ ጋር ከሆነ ቅጠል፣ አፈር ላይ ከሆነ አፈር፣ ወይንም ከዛፍ ላይ የተለያየ ቦታ ከሆነ የአካባቢውን ነው መምሰል የሚችለው፣ ራሱ መሆን አይችልም። እና አስመሳዮችም እንደዛ ናቸው። በራሳቸው አይቆሙም። ሌላው ደግሞ የሌላቸውን በተለይ የምንኖርበት ወይንም Europe ወይንም ደግሞ አሜሪካ፣ ሌላም ኢትዮጵያም ቢሆን ላለው ሰው ልብስ ምንም ማለት አይደለም። አንዳንድ ሰዎች እኔ ሰው መሆናቸው ራሱ ያጠራጥረኛል። ምክንያቱም ሰው መሆናቸውን የማውቀው ያው በክርስቶስ አምሳል ስለተፈጠሩ ነው። አንዳንዴ ደግሞ በጣም ከሰው አንሰው አያቸዋለሁ። ልብስ በአሁኑ ሰዓት እኮ ልብስ ምንም ማለት አይደለም። አሁን ለምሳሌ እኔ የምኖርበት ሀገር garage sale ልብስ መግዛት ይቻላል። Goodwill የሚባል አለ። ሰዎች የተጠቀሙበትን ወስደው የሚጥሉበት ማለት ነው። ማለት ከዛ ራሱ በሳንቲም ደረጃ ራሱ በብር በ1 ብር በ3 ብር መግዛት ይቻላል፣ እንደ አቅሙ ማለት ነው። ስለዚህ ልብስ ይሄ አለኝና የለኝም ብሎ የሚወዳደርበት ወጥተን በሚዲያ የምናወራበት፣ ጫማም እንደዚሁና የሰው ልጅ ከዛ የበለጠ አይምሮ እያለው በልብስ ተለክቶ መኖር በጣም ነው የሚገርመውና አንዳንዶቻችን በጀርባ ጫማ ኮልኮሌ እያሳየን ልብሳችን ለብሰን አንጨርሰውም እያልን እዚህ እዛ ሚዲያ ላይ ገብተን እውነቴን ነው support የምናደርገው በጣም ነው የሚገርመኝ። እስኪ እንደው ለተቸገሩት እርዱ። ለአስመሳዮች፣ እውነት አስመሳዮች ብር የምትሰጡት ራሱ ለእንደዛ አይነት support የምታደርጉ አስመሳዮች ናችሁ። ምክንያቱም እሱ አለኝ እያለ ነው፣ አለኝ እያለች ነው። ላለው ሰው እንዴት support ይደረጋል? ለተሳዳቢ፣ ሰውን ለሚንቅ እና ለአስመሳይ መሆን ጥሩ አይደለም። አስመሳይነት መልክ የለውም፣ መልክ የለውም። ምክንያቱም የተለያየ መልክ ስላለው ማለት ነው። ከደጎች ቦታ ሂደው ደግ ይሆናሉ። ከአስመሳይ ከክፉዎች ሂደው ክፉዎች ይሆናሉ። ከምሁራኖች ሂደው ምሁራን ይሆናሉ። እና የተቀያየሩ ነው face ኣቸውን የሚያሳዩትና አስመሳዮቹን እንዴት ነው ማወቅ እንችላለን? እንዴት ማስወገድ እንችላለን? አዎ፣ ከተባበር ግን እንደዚ አይነቶቹ አስመሳይ በሰው የሚሳለቁትን ማስወጣት እንችላለን። ደግሞም ራስን መሆን፣ ራሳችንን እኛ ራሳችን የምናምነው በራሳችን confidence ካለን እንደነዚህ አይነቶችን አስመሳይ ምን ፈልገን ነው ከእነሱ ጋር ሄደን የእነሱን ቪዲዮ የእነሱንን ወሬ መስማት የምንችለው? እና በአሁኑ ሰዓት ልብስ ወይንም ጫማ እኔ ምንም ያንን ማሳየት ሕፃን ልጅ የወለደው ልጅ የ3 አመት እና የ4 አመት ልጅ እንኳን እንደዚ አይነት ነገር አያታልለውም። እና በጣም ነው የሚገርመው የ social media ው። ለማንኛውም ይህን ቪዲዮ እና አስመሳዮችንን።